የሚገርማችሁ በ elementary እያለሁ በጣም ሰነፍ ተማሪ ነበርኩ። ለምን ሰነፍ ተማሪ እንደሆንኩኝም አሁን ነው የሚገባኝ። ያኔ ያው ይሄ teenager መሆንም አለ፣ ገና በጣም በቃ ወጣቶችም ወደ መሆን እየጎረመስን ስለነበረ ለትምህርት ይሄን ያህል እንትን አንሰጥም ነበረ። ከዛ በኋላ ነው እኔ አሁን በጣም ውጤት ማስተካከል የጀመርኩት ዘጠነኛ ክፍል ከገባ በኋላ ነው። ዘጠነኛ ክፍል ሶስተኛ ወጣሁ፣ average ም ጥሩ ነበር። 10ኛ ክፍል አንደኛ ነው የወጣሁት። አሁን 11ኛ ክፍል ላይ ከዚህ በኋላም በአሪፍ ነገር ነው መቀጠለው። ግን በፊት እንዴት ጎበዝ ተማሪ ሆንኩኝ ነው ዛሬ የምናወራው። ክቡራን ቤተሰቦቼ አብራችሁን ብትቆዩ የህይወት በጣም ምዕራፎች እንዴት turning point፣ እንዴት ሰነፍ ተማሪው ጎበዝ ተማሪ ሊሆን ቻለ፣ እንዲሁም እንዴት በቃ አሁን እዚህ ደረጃ ላይ ሊደርስ ቻለ፣ በጣም የህይወት ክፍሌን ነው ማወራላችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe በማድረግ አትርሱ። ቪዲዮ like በማድረግ ጀምሩት። እንግዲህ ሁለት ነገሮችን ነው ዛሬ የምናነሳው። አመለካከትን ቀይሮ አንደኛ ስለመውጣትና ማጥናት መጀመር፣ በቃ ወደ ድርጊት በመግባት። በፊት እኔ ቅድም እንደነገርኳችሁ ትንሽ እንኳን ማጥናት የጀመርኩት ሚኒስትሪ ሲመጣብኝ ነው። ሚኒስትሪ ብወድቅስ ደግሞ ቤተሰቦች እየጠበቁ ደግሞ ትልቅ ደረጃ ይደርሳል፣ ዶክተር ይሆናል፣ ኢንጂነር ይሆናል፣ የሆነ ደረጃ ይደርሳል ብለው እየጠበቁ እንዴት ከአላማዬ ዝንፍ እላለሁ ብዬ ሚኒስትሪ ለማለፍ ስል ማጥናት ጀምሬያለሁ። ግን ያን እንዴት እንደሚጠና፣ እንዴት እቅድ ማውጣት እንዳለብኝ፣ እንዴት ማጥናት እንዳለብኝ ምንም የማውቀው ነገር የለም። ዝም ብዬ ነበር የማነበው። ግን ያ ነገር አሁን ላይ ባለሁበት ምንም እየተጠቀምኩበት አይደለም። ጠንክሯችሁ ስላጠናችሁ፣ ጠንክራችሁ ስለተፋችሁ አይደለም። ስትራቴጂዎች አሉት፣ ቴክኒኮች አሉት። በእነዛ ቴክኒኮች አሪፍ ውጤት ማምጣት ይቻላል። የመጀመሪያው እንዴት አመለካከትን ቀየርከው አትሉኝም? አመለካከቴን የቀየርኩት በፊት በቃ ትምህርት እንደማይገባኝ or የማይሆን በቃ እኔ አይምሮዬ እንደማይሰራ ነበር የማስበው። ግን በቃ ከፈተልኝ። ታውቃላችሁ፣ ለካ አይምሯችን በጣም እንኳን ይሄን እጅግ በጣም ከባድ የምትሏቸውን problem ኦች መፍታት የሚችል ድንቅ የሰውነታችን ክፍል ነው አእምሯችን። ያን አእምሮዬን ማሰራት ጀመርኩ፣ መጠየቅ ጀመርኩ፣ ማለት መመራመር ጀመርኩ። ለምንድን ነው የማይገባኝ ማለት ከዛ ማጥናት ጀመርኩ። ሁለተኛው ሀሳብ ላይ ማለት ነው። ስለዚህ እንዴት አመለካከቴን ቀየርኩት ካላችሁኝ፣ በነገራችን ላይ ብዙ ስኬታማ ሰዎች ልብሳቸውን አይደለም የቀየሩት፣ ወይም መኪናቸውን አይደለም የቀየሩት፣ ቤተሰባቸውን አይደለም የቀየሩት፣ ሀገር አይደለም የቀየሩት፣ አመለካከታቸውን የቀየሩት። ለምሳሌ ድሃ ነኝ ብለህ የምታስብ ከሆነ ለምን አንተ ገንዘብ ይሰጥሃል? ድሃ እኮ ነህ። አየህ፣ ሀብታም ነኝ፣ ሀብታም ገንዘብ እንኳን ባይኖረኝ ጤና አለኝ፣ ሰላም አለኝ፣ ቤተሰቦቼ ጤና ናቸው፣ እኔም ጤና ነኝ ብለህ የማታመሰግን ከሆነ ፈጣሪ ለምን ጥሩ ነገር ወደ አንተ ያመጣል? ይህም በደንብ አስተውል። ሌላው አመለካከትን በመቀየር ላይ ላወራችሁ የምፈልገው ነገር ምንድን ነው? ብዙ ጊዜ በብዙ ነገሮች teenager ኦች ትከታተሉኛላችሁ ብዬ አስባለሁ እና በብዙ ነገሮች ሀሳባችሁ ይሰረቃል። ለምሳሌ የፍቅር ግንኙነት ልትጀምሩ ትችላላችሁ፣ or በቃ ሱስ ውስጥ ልትገቡ ትችላላችሁ፣ pornography addict ልትሆኑ ትችላላችሁ፣ ሱስ ልትጀምሩ ትችላላችሁ። እነዚህ ሁሉ ነገሮች አሉባችሁ። ያን ሳላቅ አይደለም እዚህ ጋር ግን አመለካከታችሁን ቀይሩት። መጀመሪያ ጎበዝ ተማሪ ለመሆን ከፈለጋችሁ አመለካከታችሁን ቀይሩት። እንደሚገባው ሰው ማሰብ ጀምሩ። እንደሚረዳ፣ እንደ አይምሮ ውስጥ ማስቀረት እንደሚችል ሰው አስቡ። ይህ ሲሆን በማንኛውም መንገድ ጥሩ ሰዎች ወደ እናንተ መምጣት ይጀምራሉ። ጥሩ መጽሐፍቶች ወደ እናንተ መምጣት ይጀምራሉ። ጥሩ ጥሩ ተማሪ ካለ ሁሌም አስተማሪ ለማስተማር ዝግጁ ነው በየትኛውም አካባቢ። ስለዚህ ደግሞ የእናንተ በውስጣችሁ ያለው መንፈስ ደግሞ ምንም ነገር ማድረግ ይችላል፣ መከወን ይችላል። ስለዚህ አመለካከቴን ቀየርኩኝ። ሁለተኛና በጣም በሰፊው ላነሳላችሁ የምፈልገው ነገር ደግሞ ማጥናት ጀመርኩ። እንዴት ማጥናት ጀመርክ አትሉኝም? ጎበዝ ተማሪ ለመሆን በማደርገው ጥረት ላይ by the way ብዙ ችግር ነው የሚያጋጥማችሁ። ለምሳሌ ትምህርት ቤት በጣም motivate ሆናችሁ በቃ አጠናለሁ ቤት እንደገባው ምናምን ብላችሁ ስትገቡ ቤት ያው ከትምህርት ቤት እንደመጣችሁ ጨዋታ ምናምን ይኖራል። ያኔ ነው የምነግራችሁ እንግዲህ elementary እያለሁ ጨዋታ ምናምን ይኖራል። እሺ ጨዋታው እንደምንም በቃ መክሰስ ምናምን ተጫወት ምናምን መሸ። ሲመሽ ቤት ቲቪ ማየት ይጀምራሉ። ቲቪ ማየት ይጀምራሉ። ደግሞ እንደሌላ ሀገር ክፍሌ ገብቼ አነባለሁ እንዳትል ክፍል የለህም። በቃ ሁልህም እዛው በቃ አንድ ሳሎን ወይ አንድ ክፍል ምናምን ብትኖር ቤታችን። ስለዚህ ሳሎን ቤት ከፍ ቲቪ እያዩ አንተ ላጥና ብትል አይሆንም አይደል? ንባብ ደግሞ ወይም ማጥናት ደግሞ ጸጥታ ይፈልጋል። በደንብ በቃ concentrate አድርጎ ማንበብ ይፈልጋል። ስለዚህ ያን ነገር ለማድረግ አትታደሉ። ብዙ ብዙ ለመለወጥ በምታደርጉት ጥረት ላይ ብዙ ችግሮች ይገጥማችኋል። መንኮራኩር እኮ ብዙ ጉልበቱን የሚያጠፋው ከመሬት እስኪነሳ ነው። አንዴ ከተነሳ በኋላ በጣም ነው የሚወነጨፈው አይደለም? ስለዚህ እናንተም አላማችሁን ለማሳካት በምታደርጉት ጥረት ላይ እጅግ በጣም ብዙ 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 effort ሊጠይቃችሁ ይችላል። ራሳችሁን ሊጎዳችሁ ይችላል። በጣም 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 በሚገርማችሁ ሁኔታ ሰዎች ወዳጅ የምትሉት ሰው ጠላታችሁ ሊሆንባችሁ ይችላል። ልለወጥ ስትሉ ማለት ነው። በፊት እኮ ላጭስ ስትል 10 ብርም 5 ብርም የሚሰጥ ሰው አይ አሁን library ከዚህ ከሰፈራችን ተነስቼ library ልሄድ ነው የታክሲ 2 ብር ስጠኝ ስትለው አይሰጥም።
አይደል? ለመለወጥ በምታደርገው ጥረት ላይ ችግር ይገጥማል ልላችሁ ፈልጌ ነው። ስለዚህ አንድ ሰው ጎበዝ ተማሪ ለመሆን ከፈለገ አመለካከቱን ከቀየረ በኋላ ቀጥታ ማጥናት ነው መጀመሪያ ያለበት። እርምጃ ውስጥ መግባት አለበት። ትምህርት አይገባኝም ካልክ እኔም በሆነ ሰሞን ትምህርት አይገባኝም እል ነበረ። ግን ትምህርት የማይገባኝ የነበረው እኔ አይገባኝም ብዬ ስላሰብኩ እንጂ የማይገባኝ ሆኜ አይደለም። ስለዚህ አንተም አይገባኝም ብለህ ስለደመደምክ እንጂ አይምሮህ መቀበል አቅቶት አይደለም። ስለዚህ በጣም ልትገነዘቡት ይገባል። ስለዚህ ማጥናት ስጀምር አልጋ በአልጋ ነበር ወይ? አይደለም። ጠዋት መነሳት ተነስቶ ማንበብ የሚባል ዱብዳ እንዳለ በቅርቡ ነው ያወቅኩት። ስፖርት መስራት የሚባል ነገር እንዳለ ያወቅኩት በቅርቡ ነው። ሰላም መፍጠር፣ በቤተሰብ ላይ ሰላም መፍጠር የሚባለው ነገር ያወቅኩት በቅርብ ነው። የፈጣሪን ጥሪ ማድመጥ የሚባለው ነገር ያወቅኩት በቅርብ ነው። ብዙ ነገሮችን በቅርቡ ነው ያወቅኳቸው። እነዚህ ነገሮች በጣም በነገራችን ላይ በጣም ወሳኝ ነገሮች ናቸው። ስለዚህ አመለካከታችሁን ቀይሩ። መጀመሪያ ጎበዝ ተማሪ መሆን ከፈለጋችሁ አመለካከታችሁን ቀይሩ። አይገባኝም እያላችሁ በፍጹም ሊገባችሁ አይችልም። ሁለተኛ ደረጃ ማጥናት ጀምሩ። በቃ እንቅስቃሴ ማድረግ ጀምሩ። አልጋ ውስጥ በብርድ ልብስ ተሸፋፍነህ ተኝተህ ስለመውጣት ስላሰብክ ብቻ አትውጣም። አንሶላውን ገፈህ፣ ብርድ ልብሱን ገፈህ፣ ከራስ ላይ አላቀህ ካልጋ ወርደህ ማጥናት መጀመር አለብህ። ስፖርቱንም ቢሆን መስራት አለብህ። ስለዚህ ለውጥ ማምጣት ከፈለጋችሁ ድርጊት በጣም ወሳኝ ነው። አንድ በጣም ልነግራችሁ የምፈልገው ነገር፣ በትምህርት ህይወታችሁ ላይ እንድታስተውሉት የምፈልገው ነገር፣ ጠንክሮ ባይጠና አይደለም፣ ገግሞ ባጠና አይደለም፣ ብዙ ጊዜ ቀኑን ሙሉ በማንበብም አይደለም፣ ሌሊት ጧት እያሉ በማንበብ አይደለም። ቴክኒኮች አሉት። እነዛን ቴክኒኮች እነዛን በአጭር ጊዜ ውስጥ እንዴት ጥሩ ውጤት ማምጣት እችላለሁ? በአጭር ጊዜ ውስጥ እንዴት ጎበዝ ተማሪ መሆን እችላለሁ? በአጭር ጊዜ ውስጥ እንዴት ጥሩ ውጤት ማምጣት እችላለሁ? ፈተና፣ ሚኒስትሪ፣ entrance exam እንዴት ማለፍ እችላለሁ ካላችሁ ይህንን YouTube channel subscribe አድርጉ። የተለቀቁትን ከ300 በላይ ቪዲዮዎች check አድርጓቸው። እያንዳንዱ ቪዲዮዎች የራሳቸው ጠቃሚ ሀሳቦች ይዘዋል። በትምህርት ዙሪያ የተሰሩትን ማለት ነው። ቃኟቸው። ስለምትከታተሉኝ በጣም አመሰገንኩ። ይመቻችሁ። ሰላም ቆዩ።